የጨዋታ ማሟሻ ማሟሻ። ከቤቱ ቀፎውን ሰቅሎ ከገደል ያለ ማር ቆርጦ ጠጅ ቢጠጣ ምንድነው ነውሩ? ጊዜ ጌታውን የሚባል የደጋ መቄት ሰው ገበሬ ብዙ ቀፎ አለው። ጠጁን ይጠጣል። ጊዜ አባቱ ስም ነው። የወንድሙ ልጅ ወልደ ጊዮርጊስ ይባል ነበረ። ዋርላ ከኔ ጋራ ህቅኔ ቤት ነበር። ይሄ ከሆነ በኋላ ወሬውን ጠንቅቆ የነገረኝ እሱ ነው ይላሉ አለቃ ለማ ኃይሉ ወልደ ታሪክ መንግስቱ ለማ በጻፉት መጽሐፈ ትዝታ መጽሐፍ። ዳብዛ ማርያም ናት፣ ከቤቱ አጠገብ ናት። ለአስተርዮ ማርያም የመጡትን ካህናት ደብቆ የሚጠጣውን ጠጅ ያጠጣቸዋል። ያም ሂዶ ለባልንጀራው ጠጅ ጠጣው፣ ያም ሂዶ ለባልንጀራው ጠጅ ጠጣው። በዓመቱ አንደኛው 5 አስከትሎ ይመጣል፣ አንደኛው 4። እንደዚሁ ሲል አንድ ጊዜ ለአስተርዮ አንዱም ባልንጀራውን ይዞ ሲመጣ፣ አንዱም ባልንጀራውን ይዞ ሲመጣ ብዙ ካህናት ሆነዋል። ዓለም ሁሉ ተሰበሰበና ማህሌቱ አማረ፣ ሌላ ሆነ፣ ደስታ ሆነ። ማታ ጠርቶ ካህናቱን ከውጭ የመጡ ናቸው። ላሙን አረደ፣ እርጥብ ስጋ ሊያበላ። ያንን እርጥብ ስጋ አደረገና የደበቀውን ጠጅ አወረደና ከቤቱ ያ ጠጅ ሲጠጣ አደረ። ባላጋራ ኑሮት ጎረቤት ከሰሰው። በበነጋው ዳኛ ጭቃሹም አመጣና እጁ ይያዝልኝ፣ ቤቱ ይያዝልኝ፣ ሽፍታ ነው አለ። እጁ ተያዘ። ኋላ ላይኞቹ ጌቶች ሰሙ። ተይዞ ደብረ ታቦር ሄደ አጤ ዮሐንስ። አፄ ዮሐንስ ሲወጡና ሲወርዱ ሲመላለሱ እዚያ ዘቢጥ ላይ አሽከሮቻቸው እየተገፈፉ እየተቀሙ መከራ አይተዋል። አንዳንድ ዕቃ ሳይጠፋ አንዳንድ ሰው ሳይቀማ ሳይገፈፍ አይቀርም። እንዲሁ ተናደው የሚኖሩ ናቸው አጤ ዮሐንስ። ከመቄት ዘቢጥ እንዲህ ያለ ሽፍታ አመጠኛ ተገኝቶ መጥቷል አሏቸው። እውነት መስሏቸው ወጥተው ተቀመጡ። ችሎት ተቻለ። ንጉሥ ተክለ ሃይማኖት ግብር ይዘው መጥተዋል። አጤ ምኒልክ ግብር ይዘው ሂደዋል። ራስ ሚካኤል ግብር ይዘው ሂደዋል ደብረ ታቦር አጤ ዮሐንስ ዘንድ። እነዚህ አሉ። በዚህ ጊዜ ቀረበ ጊዜ ጌታሁን ሁለት እጁ በሰንሰለት ተይዟል፣ ሽፍታ ነውና። እንዲህ አድርጎ ደረቱ ቀሚስ አልሞከረ፣ ትከሻው ለምድ አልለበሰ የሹመት እንዲህ አድርጎ ጠጅ አውርዶ ላም አርዶ እያስጨበጨበ እያስፈከረ እልል እያሰኘ አለ ከሳሹ። አጤ ዮሐንስ በልመልስ አሉት። ሞት አፋፍ ነውና። ዘራፍ የአቶ ግሴ ልጅ፣ አጤ ቴዎድሮስ ከእገሌ ጋር በተዋጉ ጊዜ እገሌን እገሌን ማርኬያለሁ። አጤ ተክለ ጊዮርጊስ ከራስ ደስታ ጋር መንቆረር በተዋጉ ጊዜ እገሌን እገሌን ማርኬያለሁ ሲል ጊዜ እኒያ የተማረኩ ሁሉ ተገኙለት። ያ የተማረከ መኮንን ሆኗል። ያም ተነስቶ ያም ተነስቶ ብድግ አለ። እውነቱ ነው፣ ጀግና ነው፣ አላንገላታንም አለ። ለአጤ ተክለ ጊዮርጊስና ጃንሆይ የተዋጉ ጊዜ እገሌን የገሌ ልጅ ማርኬ ትግሮቹን እንደዚህ ያዘው ሲሉ ድሉ ለጃንሆይ ሆኖ ተይዤ ቀርቤ ጃንሆይ ምረውኛል፣ እገሌን እገሌን ማርኬያለሁ። ብድግ አሉ እኒያ መኳንንት ትግሮች። እውነት ነው ማርኮናል፣ አላንገላታንም፣ መልካም ወታደር ነው። ዛዲያ ተዥጎርጉሯል፣ ፊቱ ለምጽ ወጥቶበታል፣ ደም ተፈንጥቆበት። ምንድን ነው እንግዲህ ኃጢአቱ ሲባል ጊዜ ጠጅ። ያልተሾመ ሰው ጠጅ እንዴት ይጠጣል? ጌታሁን የአቶ ግሴ ልጅ አገሬ ዋሻ ሁሉ ማር ነው፣ የእኔም 10 ቀፎ አለኝ ይታይ፣ ከቤቴ እጠጣለሁ አለ። ይፈረድ ተባለ፣ ፍረዱ ተባለ። ከጎጃም ተነሳ። ከጎጃም ወዲያ ንብ ቀፎ የበዛበት የለም። በጎጃም ማር መብዛት፣ በጎጃም ከብት መብዛት አንዱ ጠጅ ጥሎ ላም አርዶ የተገኘበት እንደሆነ ይቀጣል። የኔ አባት እንዲህ ተገኝቶበት ተወረሰ አለ። ትከሻው ለምድ ያላጠለቀ ደረቱ ቀሚስ ጠጅ ሲያወርድ ጊዜ ሰንጋ ሲያርድ ጊዜ ይቀጣል። የሸዋው አያቴ አንድ ዳብሬ ጠጅ ተገኝቶባቸው በባላጋራ ርስታቸውን ነቅለው ይኸው የነገሌ እዚያ የሄዱ መኳንንት የነገሌ የነገሌ አባት ወስዶ በነገሌ በነገሌ እጅ ነው አሁን ርስቴ ተነቅዬ ይቀጣል። ወለየም በል ሲሉት ጊዜ እንኳን ጠጅ እንኳን ፍሪዳ ማረድ በወሎ ኮሶ ዋንዛው ብዙ ነው፣ የርካሽ ነው። የአልጋ ሸንኩር ይጠረባል፣ ገመድ ይዘረጋበታል እንጂ ጠፍር አይዘረጋበትም። ባልጋው ላይ ደረቱ ቀሚስ ያለበሰ ትከሻው ለምድ ያለበሰ ሰው ከጠፍር አልጋ ላይ ተኝቶ ቢገኝ ይወረሳል። ይሄማ ይወረሳል፣ ትወረሳለህ አለ አጤ ዮሐንስ። እንግዲህ አሁን የማርያም ዕለት አይደለም ወይ ይሄ የተደረገው? ከበሮ የምታስመታው ቤትህ? አዎ። ለካህናት አጠጣህ? አጠጣሁ። ዛዲያ ማርያምን ለምን ዘከረ ብለን እንቅጣው? ወግዱ እንዴ! እሱ የሚለው 10 ቀፎ አለኝ፣ የአገሬ ዋሻ ሁሉ ንብ ነው ማር ነው። እሱ የሚለው 10 ቀፎ አለኝ፣ የአገሬ ዋሻ ሁሉ ንብ ነው ማር ነው፣ ከዚያ እየቆረጥነ እንጠጣለን፣ እውነት ነው ብሎ አለ። ደሞስ አይስረቅ አይቀማ እንጂ ከቤቱ ቀፎውን ሰቅሎ ከገደል ያለ ማር ቆርጦ ጠጅ ቢጠጣ ምንድነው ነውሩ? በገዛ ገንዘቡ ምንድን ይከለክለዋል? እኔ ፈቅጃለሁ፣ ይጠጣ፣ ጠጅ ይጠጣ። ከብት ማረድም የተፈቀደው ያን ዕለት ነው። ከዚያ በኋላ እያረዱ መብላት ሆነ ይላሉ አለቃ ለማ ኃይሉ ወልደ ታሪክ ልጃቸው ምር ደራሲ መንግሥቱ ለማ አዘጋጅተው ባሳተሙት ትዝታ።
በኦሽዊትስ የኖረ ሰው ጭራሹኑ ባይወለድ ወይም ወደዚህ ዓለም ባይመጣ ይመረጣል። ስለ ኦሽዊትስ ትንሽ እናውራ። ይህ ስፍራ ፖላንድ ውስጥ የሚገኝ ናዚ ጀርመኖች ያቋቋሙት የማጎሪያ ካምፕ ወይም concentration camp ነው። ናዚ ጀርመኖች በዚህ የማጎሪያ ካምፕ የፈጇቸው ሰዎች ከ1.5 ሚሊዮን በላይ እንደሆኑ ይገመታል። ኦሽዊትስ በመጀመሪያ እስረኞችን ማስተናገድ የጀመረው በ1940 ዓ.ም. እንደ አውሮፓ አቆጣጠር በሰኔ ወር ውስጥ ነበር። ከፈረንሳይ፣ ግሪክ፣ ሆላንድ፣ ስሎቫኪያ፣ ሃንጋሪና ሌሎች ሀገሮች የተሰበሰቡት አይሁዳውያን በጋዝ ታፍነው ከመሞታቸው ወይም በጥይት ተደብድበው ከመገደላቸው በፊት ስቃይ የሚያዩበት ቦታ ነው። ጀርመን ናዚዎች ከኦሽዊትስ ሌላ ትሬብሊንካ፣ ሶቢቦር፣ በልዜክ የሚባሉ ሌሎችም እንደዚሁ ግድያ የሚፈጸምባቸው የማጎሪያ ካምፖች ነበሯቸው። ኦሽዊትስ የሚባለው ፖላንድ ውስጥ የሚገኘው የማጎሪያ ካምፕ እንደዚህ አይነት እጅግ አሰቃቂ ግፍ ይፈጸምበት እንደነበረ የታወቀው ጦርነቱ ማብቂያ አካባቢ የሶቪየት ወታደሮች ባልቲክ የተባለውን አካባቢ ሲቆጣጠሩ ነው። እስከዛ ጊዜ ድረስ በኦሽዊትስ ምን ይሰራ እንደነበረ በጭራሽ የሚያውቅ ሰው አልነበረም ከራሳቸው ከናዚ ጀርመኖች በስተቀር። በኦሽዊትስ ብዙ ሰዎች ስቃይ አይተዋል። ስፍራው ሰዎች በቁም የተሰቃዩበት እና በግፍ የተገደሉበት፣ አስከሬናቸውም የተቃጠለበት ቦታ ነበር። ያመለጡትም ሕይወታቸውና ጠቅላላ ስብዕናቸው የተናጋበት። ብዙዎቹ ሕይወታቸውን ከዚያ ያተረፉ ሰዎች በመጨረሻ ራሳቸውን ገለዋል። Survival of Auschwitz የሚለውን መጽሐፍ የደረሱትና ራሳቸውም የኦሽዊትስ ሰለባ የነበሩት የጣሊያን አይሁድ ከኦሽዊትስ ፍጅት ሕይወታቸው ከተረፈች ከዓመታት በኋላ በ1987 እንደ አውሮፓ አቆጣጠር ራሳቸውን ከፎቅ ወርውረው ገለዋል። "Anyone who has been tortured remains tortured" በሚል ርዕስ የጻፉት የኦስትሪያ አይሁድ ከእስር ከወጡ ከ33 ዓመት በኋላ ራሳቸውን መግደላቸውም ብዙ እንደዚህ አይነት ምሳሌዎችን መጥቀስ ይቻላል። እድል ገጥሟቸው ከኦሽዊትስ የተረፉ አንዳንድ ሰዎች ኦሽዊትስ በዚህ ዓለም ላይ ያለ የምድር ኩነኔ ማለት ነበር፣ በኦሽዊትስ የኖረ ሰው ጭራሹኑ ባይወለድ ወይም ወደዚህ ዓለም ባይመጣ ይመረጣል ይላሉ።
ሲኬሌሌ። በደቡብ አፍሪካ ፕሬዝዳንት ዴክላርክ የተባሉ የመጨረሻው የአፓርታይድ ፕሬዝዳንቷ ኮትኩቶ ያሳደጋቸውን የአፓርታይድ ስርዓት ከላይ ሆነው ይንዱት ገቡ። እርግጥ ነው ደቡብ አፍሪካ ከዴክላርክ እጅግ በበለጠ ታጋይ ልጆቿ ታግለውላታል፣ ታስረውላታል፣ ተሰቃይተውላታል፣ ተሰውተውላታል። በጸረ አፓርታይድ ትግል መሪ ድርጅታቸው በአፍሪካ ናሽናል ኮንግረስ ANC ዙሪያ ተሰባስበው እንደ አውሮፓ አቆጣጠር በ1990 February 2 ቀን ፕሬዚዳንቷ ዴክሌርክ African National Congress ANC ላይ በጸረ አፓርታይዱ ድርጅት ለ30 ዓመት ተጥሎ የነበረውን እገዳ እንዲነሳ አደረጉ። በዚህ ዕለትም የኤኤንሲና የደቡብ አፍሪካ ትግል መሪ ታላቁ ኔልሰን ማንዴላ እንደሚፈቱ ተናገሩ።
በመጨረሻም ታጋዩ ኔልሰን ማንዴላም ተፈቱና እገዳ የተነሳለትን ድርጅታቸውን ይዘው ተወዳድረው አሸንፈው በዴክለርክ እግር ተተክተው የደቡብ አፍሪካ ፕሬዝዳንት ሆኑ። በደቡብ አፍሪካ ለ30 ዓመታት ተጥሎ የነበረው እገዳ ከኤኤንሲ ጫንቃ ላይ ከተነሳ በዚህ ሰሞን 35 ዓመት ይሞላዋል። ሲኬሌሌ።
Woza moya. Woza moya. Woza moya.
የጨዋታ ማሟሻ ማሟሻ።